አረ ናኒ ቶሎ ብለሽ ውጪ እንጂ ቆሜ ያለው እኮ አስጠበቅሽኝ።
ይቅርታ የኔ እመቤት፣ ራይድ ነው አይደለ?
አዎ ራይድ ነው።
ካላስቸገርኩሽ ሹፌሩን ትጠሪልኛለሽ?
እኔ ነኝ ሹፌሯ።
Wow! ለመጀመሪያ ጊዜ በሴት ሹፌር ልሄድ ነው። Surprise ነው ያደረግሽኝ። መሄድ እንችላለን?
አዎ፣ ግን ቅር ካላለ ልጅ ይዣለሁ።
አረ ችግር የለውም።
እሺ። ናኒ game ተጫዋች።
ቆንጆ ልጅ አለሽ። በእናቷ ወጥታ ነው መሰለኝ። እርግጠኛ ነኝ ቆንጆ ትዳር ላይ እንዳላችሁ ያስታውቃል።
አይ ለጊዜ እንኳን ባለትዳር አይደለሁም።
ኦ single mom ነሻ?
Single mom? አዎ single mom ነኝ።
Okay።
ይቅርታ አሁን ለራይድ ደውዬ ነበር። በስልክ ያወሩት አንቺ ነው?
አዎ እኔ ነኝ ያወራሁት። ግባ።
እሺ፣ ጀሞ ነው የሚሄደው።
እሺ።
እሺ እሺ።
Wow ይገርማል። በሴት ራይድነት የማይገረም አንድ ሰው አገኘሁ።
ማለት አልገባኝም። ስራ አይደለ እንዴ? ይገረም ሰው አለ?
በጋራ ለመዘመር አንድ ሶስት።
ሁለት
ማንበብ እወዳለሁ፣ ሁልጊዜ አነባለሁ። ባነበብኩኝ ቁጥር ይገባኛል ሚስጥር
ሚስጥር
ሚስጥር ሚስጥር። እንሂድ በጫካ በጫካ አያጅቦ ሳይመጣ አያጅቦ አለ ምን እየሰራ ነው?
ሳይመጣ አለው። እናንተን ልበላ ነው።
እስቲ ሙሽ በይ።
እኔ የምልህ ደንበኛዬ፣ ፀጉር ግን በጣም ሳስቷል፣ መታከም አለብህ።
ኧረ ምን ካርድ አውጥቼ ነው የምታከመው?
እኔ እኮ ቀልዶች በጣም ነው የሚያዝናኑኝ። አይ ግን የምሬን ነው፣ ቁም ነገር ቆንጆ ቅባት አለ፣ እሱን ገዝተህ ተጠቀም። ፀጉርን treat ያደርገዋል።
በቃ እርግጠኛ ነኝ ፋርማሲ አለህ ማለት ነው።
በቃ አንተ ሁሌ እንደቀለድክ ነው። ቁም ነገር የሚባል ነገር አታውቅም አይደል?
ይልቅ አሁን ይኸውልህ ማዘዣውን ትጽፍልኝና እኔ ተፍ ተፍ ብዬ የትም ቦታ ቢሆን ብዬ አመጣዋለሁ። የፈረንጅ ነው የኢትዮጵያ ነው?
እንደውም ችግር የለውም፣ እኔ ገዝቼ እሰጥሃለሁ። ያው ለደንበኛ የማረግ ቀላል ነው።
አመሰግናለሁ፣ አመሰግናለሁ። Thank you።
ጨርሻለሁ፣ መውረድ ትችላለህ።
እሺ። የሚገርም ነው እባክህ። በጣም ያምራል እውነት።
ወደድከው አይደል?
አዎ።
አመሰግናለሁ።
ወይኔ ምን አይነት ሰው ነኝ በፈጣሪ።
ምን ሆንክ? ችግር አለ?
ምን እባክህ ሱሪ ስቀይር እዛኛው ኪሴ ውስጥ ነው wallet ኤንም ATM ኤንም እንዳለ ትቼ የመጣሁት።
እንደዚህ አይነት ነገር እኔም ያጋጥመኛል። ችግር የለውም አትጨነቅ፣ ፕሮግራም ከሌለክ።
እሱ እኮ ነው ችግሩ። አሁን መስሪያ ቤት ከመግባቴ በፊት አንድ ሰው አገኛለሁ። ለዛ እኮ ነው ያስደነገጠኝ።
Okay፣ ችግር የለውም። የታክሲ የሚኖር ካለ ችግር የለውም። ሌላ ቀን ሂሳቡ ሌላ ቀን ትከፍለኛለህ።
በጣም አድርጌ አመሰግናለሁ። እንደዛ ከሆነ 1,000 ብር እንደው ካለህ ብትሰጠኝ በኋላ ላይ እንደው አንዴ ስመጣ በዛው እሰጥሃለሁ።
ይኸው።
በጣም አድርጌ አመሰግናለሁ። የእውነት
ኧረ ችግር የለውም። ብዙ ጊዜ ደንበኛ አይደለ ቀላል ነገር ነው።
ይልመድብህ።
ማበደሩን ነው።
አዎ ማለቴ ያው ለሰው እንደዚህ ፈጥኖ መድረሱ ይልመድብህ ማለቴ ነው።
ችግር የለውም። ያው ደንበኛ አይደለክ።
በጣም አመሰግናለሁ።
መልካም ቀን። አመሰግናለሁ።
እሺ። ቀጮ እስቲ ቡና ስጭኝ።
አዲስ በአንተ ቤት ያልታየ መስሎሃል። እባክህ።
አደራ ሁሉንም ተደብቄ ነው የመጣሁት። እዚህ እንዳለው ለማንም እንዳትናገር።
እኔ ለማንም አልናገርም፣ ግን ያበደርኩህን ብር ብቻ መልስልኝ።
እሺ ቆይ ስንት ብር ነው ያበደርከኝ?
ጭራሽ ስንት እንዳበደርኩም ረስተኸዋል። ለነገሩ የምትበደራቸውና የምትበደረው ገንዘብ በዝቶብሃል። ለማንኛውም ላስታውስህ፣ አርብ ቀን ነው፣ ያውም 2,000 ብር ነው ያበደርኩህ።
ቆይ እስቲ ማስታወሻ የለው፣ ይቅርታ። አዎ አዎ አገኘሁት።
አገኘው አርብ ቀን።
ይኸውልህ አርብ ከሰዓት 2,000 ብር ነው የሰጠኸኝ። አርብ ከሰዓት 2,000።
እና አሁን ትሰጠኛለህ አትሰጠኝም?
ይኸውልህ 2,000 ብር እንኳን ለጊዜው የለኝም። 1,000 ብር ልስጥህና ከዛ በኋላ ቀስ እያልኩ ልክፈልህ አይሻልም?
ሕፃን ልጅ ነገሩ እየበላ ነው የሚያለቅሰው።
ህፃን ልጅ ሲበላ ያለቅሳል እንዴ?
አይ ያለውን ማለት ያለውን ልቀበልና ሌላውን በሂደት ትቀበላለሁ ለማለት ፈልጌ ነው። እኔ ባይዘ ተረት መተረቴ ነው።
የተረፈውን ግን መቼ እንደምሰጥህ አላውቅም፣ ግን ታገሰኝ እባክህን።
ገና ብር ስትበደር የምትመልስበትን ቀን እንደዚህ እንደዚህ ነው ትናገራለህ እንደምትመልስ። ከተበደርክ በኋላ ግን ብሩን ለመመለስ ይቸግራል። ቆይ አንተ ለምን ነው ግን ብር ስትበደር የምትዋሸው?
ይሄ እኮ ያው የስራ ሁኔታ ነው። ገባህ? ስትበደርና ስትከፍል ይለያያል።
ቀልደህ ሞተሃል። 3 ቀን ሰጥቼሃለሁ።
እስቲ እንግዲህ ሞክራለሁ። እንግዲህ ልመድብክ።
ምኑ ደግሞ የሚለምድብኝ?
ማበደሩ ነዋ። እንዴ ለሰው መድረስ ማበደር እኮ በጣም አሪፍ ነገር ነው። ወደ ቦታ ሂድ በቃ ችግር የለውም ችግር የለውም። አንድ ብቻ መሆን ስለፈለግኩ ነው።
ሁሉም እኮ ደህና ሰው ይመስላል። የአባቴን ስም ትቶ አዲስ ብድር ሲል ምን ያወራል?
ናኒ ውሃ አልፈልግም። እሺ በደረቁ ነው የማጸዳው።
እንዴ ለምንድን ነው ታዲያ ውሃ እፈልጋለሁ ያልሽኝ?
እንዴ ብልሽስ? እንዴ ናኒ ምን ሆነሻል? ስራ ላይ ድያይሽኝ ታበሰብሽኛለሽ።
ውሃ እኮ ያጸዳል እንጂ አያበላሽም።
አሁን በቃ እስከሚደርቅ መቆየት ሊኖርብኝ ማለት ነው።
አዎ።
እኮ አውቀሽ እንድቀር ወይም እንድቆይልሽ ፈልገሽ ነው። እኔ እንደሆነ አልቀር።
እኔ እኮ በጣም ስለሚደብረኝና ልብስሽን ያበሰበስኩት እንድቀር ብዬ ነው።
ይኸውልሽ ናኒዬ ሞግዚቷ አለች። በዛ ላይ ደግሞ ፊልም ማየት ትችያለሽ። ለምን ይደብርሻል?
እኔ ህፃን ልጅ አይደለም፣ ሞግዚት አያስፈልገኝም።
አዎ ናኒዬ ህፃን ልጅ አይደለሽም። በእርግጥ ግን አብሮሽ የሚሆን ሰው ያስፈልግሻል።
እና አሁን ልትሄጂ ነው ሳይደርቅ ልብስሽ?
አዎ ናኒዬ ደንበኛ ደውሎልኛል። በዛ ላይ ደግሞ ካልሰራው ወጪዎቻችን ምንም መሸፈን አንችልም። ስለዚህ እሄዳለሁ። በይ አሁን ግቢና ፊልምሽን game ማስገባት።
ቻው። እሺ።
ዛሬ ምነው እዚህ መጣክ? ደውላ አምጪልኝ ሳትለኝ።
ዛሬ እዚህ መሆን አማረኝ። ሲኒውን ጀበናውን እያየሁ መጠጣት አምሮኝ እኮ ነው።
አይ ጥሩ አድርገሃል።
ደግሞ ከዛሬ ከነጋ ሶስት ሰው ብቻ ነው የሰራሁት። ጨራሽ ብዬ አንዱን በዱቤ ነው የሰራሁት።
ጭራሽ በዱቤ ፀጉር ማስተካከል ደግሞ ዱቤ ያለው እንዴ?
አይ ዱቤ ምናምን የለውም። ያው ደንበኛዬ ጓደኛዬ ስለሆነ ነው።
በቃ ይዞ አታማር፣ ያጋጥማል።
ኧረ እኔ አላማረርኩኝም። ምንድን ነው ከፈጣሪ ጋር የምታነካኪኝ? ያው የተፈጠረውን ነገር ልንገርሽ ብዬ ነው እንጂ።
ታዲያ ለምን የሰው ቤት ተቀጥረህ ትሰራለህ? ለምን የራስህን አትከፍትም?
አዎ እንደዛማ አስቤያለሁ፣ ግን ያው ቆንጆና ያማረ ነገር አስቤ ነው። ለዛ ደግሞ አቅሜን ጠንከር ማድረግ አለብኝ። ያው ደግሞ ታውቂያለሽ የኔን የህይወት ፍልስፍና ከእሱ ጋርም የግድ መሄድ አለበት።
እንዴ ፀጉር ማስተካከልም ደግሞ ፍልስፍና ይጠይቃል እንዴ?
እንዴ በደንብ ነው። ሁሉም ሰው የራሱ የሆነ ፍልስፍና አለው።
ሁሉም ሰው እኔንም ጨምሮ?
አዎ በደንብ ነው ያለሽ።
ኧረ ተው አትዋሽ፣ እኔ የለኝም።
አንድ ሰው ህይወቱን ለመቀየር የሚያደርገው ነገር፣ ህይወቱን ለማስተካከል እና የተሻለ ኑሮ ለመኖር የሚያደርገው ነገር ሁሉ የህይወት ፍልስፍና ነው። የህይወት ፍልስፍና ባይኖርሽ ኖሮ አንቺም እዚህ ጋር ጀበና ቡና ባልሸጥሽ ነበረ። ስለዚህ አሁንስ መልሱ ተመለሰልሽ?
አዎ አሁን ተመልሶልኛል።
አየሽ፣ ያ መልስሽ የህይወትሽ ፍልስፍና ነው ማለት ነው።
አሀ ለካ እኔም ፍልስፍና ነበረኝ ማለት ነው።
አዎ በደንብ ያለሽ እንጂ። በይ እናቴ አንቺ ከያሽኝ ስለማትለቂኝ ይኸው ሂሳብሽ።
ድሮም አደንቅ ነበር፣ አሁን ደግሞ የበለጠ አደነቅኩ።
እንዲህ ለምንድን ነው ድሮ ብታደንቂኝ?
አንባቢ ነህ፣ እውቀት አለ፣ በዛ ላይ ፀጉር ቤት ትሰራለህ። ለዚህ ነው ማደንቅ።
ውይ ውይ በጣም አመሰግናለሁ። እሺ በቃ መልካም ቀን፣ ሰላም ዋይ።
እሺ መልካም ቀን።
እሺ።
አዲስ አዲስ፣
እዚህ ነኝ።
ውይ አስደነገጥከኝ እኮ። በሰላም ነው?
ምን እባክሽ እንትን ፈልጌ ገብቼ።
ምን ነው? ምን ተፈጠረ? ችግር አለ?
እዚህ ቢሮ ደግሞ ምን ሰላም አለና?
አልገባኝም አዲስ።
ይሄ ቢሮ አንድ ቀን ከችግር ወጥቶ ያውቃል? ሁሉም ችግር ብቻ ነው። አንቺ ብቻ እኮ ነሽ ከዚህ ችግር ነፃ የሆንሽው። ሰው ብድር አበድረው የሚያውቁ አይመስሉም እኮ እንዴ! ገና ወደዚህ ስገባ ፈገግ ብሎ ደህና አደርክ አዲስ፣ እንዴት አረፈድክ አዲስ እንደማለት ሁሉም ብሬን አታመጣም እንዴ አዲስ፣ የተበደርከውን አትመልስም እንዴ አዲስ። ኧረ በስመ አብ።
አዲስ መች ነው መበደር የምታቆመው?
ምን አልሽ አንቺ? እስኪ ድገሚው።
መች ነው መበደር የምታቆመው?
አንቺ ጭራሽ ትደጋግምብኛለች እንዴ?
ይቅርታ ድገሚ ስላልከኝ እኮ ነው።
እና ድገሚው ብልሽስ የሙዚቃ ግብዣ የጋበዝሽ መሰለሽ እንዴ መደጋገሚው?
አሁንስ ወረቀት ምንድን ነው? ምንድን ነው? የፊርማ ምናምን ነው?
የሚፈረም እንኳን አይደለም፣ እንትን ነው፣ ከመስሪያ ቤቱ የተበደርከውን ገንዘብ ባለመክፈል የመጨረሻ የደብዳቤ ማስጠንቀቂያ ነው።
አንቺ እሱ ይመለከትሻል? አድርሽ ተባልሽ እንጂ ማንበብ ግድ ነው።
ይቅርታ፣ ማንበብና መጻፍ እየተለማመድኩ ስለሆነ ራሴን እየገመገምኩበት ነበር። ልክ ነኝ አይደል? የማስጠንቀቂያ ደብዳቤ ነው።
ኦ አትደጋግሚብኝ። አሁን በቃ ሂጂ።
መልካም ቀን።
ማነሽ? ሰናይት ነይ እስቲ አንዴ።
አቤት አዲስ፣ ጠራኝ?
አዎ ፈልጌሽ ነበር።
እሺ ምን ላድርግልህ? ማመጣልህ ነገር አለ?
አይ እንደዛ ሳይሆን እንደው እጅሽ ላይ ብር ካለ እንድታበድሪኝ ነበር።
እኔን አዲስ ብር ብድር?
ኧረ ምን እንዴ፣ ምን ይጎልሻል? አንቺ ሰው አይደለሽ እንዴ? እንዴ ይልቅ አሁን ይዘሻል አልያሽም ነው።
አመሰግናለሁ፣ ከሰው እኩል ስላደረገኝ። እሺ አሁን ስንት ብር ነው የምፈልገው?
እንደዛ ነው የሚባለው። 1000ም 2000ም ካለሽ ይበቃኛል።
ያለኝ ሁለት ነው።
እኮ 2000 ይበቃኛል፣ ችግር የለውም።
200።
ይሁን ይሁን። እሺ እሺ።
እሱንም ነገ ጠዋት የልጄ የወተት መግዣ ብር ነው። ነገ ጠዋት ታመጣለህ። እሺ
ይሁን። እሺ። በጣም አመሰግናለሁ። በጣም አመሰግናለሁ። ምርጥ ሴት።
እንዴት ነሽ?
ደህና ነኝ።
ደህና ነሽ?
አለሁ። ዛሬ እንዴት ደወልክልኝ በዚህ ሰዓት?
ምን ባክሽ፣ አለቃዬ እኮ የፀጉር ቤት ዕቃ ግዛ ብሎኝ እሱን ልገዛ ልወጣ ነው። ያው ሌላ ራይድ ከምጠራ ብዬ አንቺ ጓደኛዬ ልጥቀም ብዬ ነው።
አይ ጥሩ አድርጋል። እንደ አጋጣሚ ደግሞ እዚህ አካባቢ ነበርኩኝ እና ያው ባስለመድከኝ ሰዓት ጠዋት ወይም ማታ ትደውልልኛለህ ብዬ ነበር ያሰብኩት።
ከአሁን በኋላ የፈለኩ ሰዓት ስለምደውል ready ሁኚ።
እንዴ በማንኛውም ሰዓት ስትል?
ያው አለ አይደል እንደዚህ አይነት አጋጣሚዎች ሊፈጠሩ ይችላሉ ብዬ ነው።
እሱማ ልክ ነህ። ህይወት በአጋጣሚዎችና በምክንያቶች የተሞሉ ናቸው።
ስለዚህ የጊዜውን ስልጣን ለአጋጣሚዎችና ለሁኔታዎች ብንተውላቸው አይሻልም?
ልክ ከሆነ አጋጣሚና ምክንያት ያው የጊዜ ንብረት ናቸው።
ኧረ አገላለጽ አፌ ቁርጥ ይበልሽ።
አንተን ካወቅኩ በኋላ ለንግግሮችና ለቃላቶች መጨነቅ ጀምሬያለሁ። ይሄ ያንተ ውጤት ነው መሰለኝ።
ማለት ያንተ ውጤት ማለት?
አዎ ንግግሬም አገላለጼም አንተን እየመሰልኩ ነው። በጣም ነው የምቀናብህ። በዛ ላይ ጎበዝ ነህ። ለስራ ያለክ ነገር በጣም ያስቀናል። ታታሪ ነህ እና like በቃ ለነገ ያለክ ነገር በጣም ነው የሚያስቀናኝ።
ለነገሩ ይገባኛል። ስለ አድናቆትሽ ደግሞ በጣም ነው የማመሰግነው።
መቼስ የህይወት ፍልስፍና አለካ። እስኪ አጫውተኝ፣ ሳትደብቅ ንገረኝ።
ያው ሰው ሆኖ የህይወት ፍልስፍና የሌለው አለ ብለሽ ነው?
አዲስ አዲስ፣
ወይኔ ተበላው ባለቀ ሰዓት።
ከዚህ ሁሉ ድብብቆሽ ለምን የባህሪ ለውጥ አታመጣ? የባህሪ ለውጥ ማምጣት እኮ በነፃነት ስብሰባ ላይ መገኘት፣
በነፃነት ከቢሮ መውጣት፣
በነፃነት ወደ ቢሮ መግባት፣ በነፃነት ስብሰባ ላይ መገኘት።
ሁሌ አንድ አይነት ንግግር አይሰለችም እንዴ?
አንተ አለ አንድ ብድር የማይሰለች። ይልቁንስ ያበደርኩህን ብር መልስልኝ። ሳትሰጠኝ የትም አትሄዳትም።
የህይወት ፍልስፍናን በጣም ወድጄዋለሁ። ትምህርት ይሆነኛል ብዬ አስባለሁ። ያው በአንተ መንገድ ሄዳለሁ።
የእኔን የህይወት ፍልስፍና ደርሹ ተመሳሳይና ተቀራራቢ የህይወት ፍልስፍና ስላለ መሰለኝ።
አዎ፣ ግን ያንተ ደግሞ ይለያል።
ለማንኛውም እናቴ ሰላም ወይ አንቺ።
እሺ።
ይኸው ሂሳብሽ።
Thank you። ቆይ መልስ አለ?
አይ tip እኮ ፀጉር ቤትና ካፌ ብቻ ነው የሚሰጠው። እዚህም እኮ ይሰጣል እኮ tip።
አዎ እሺ፣ thank you፣ አመሰግናለሁ።
እሺ ሰላም አይ።
የተከበሩ አሽከርካሪ እንደምንዎት? ራይድ ፈልጌ ነበር። የት አካባቢ ነሽ?
ዛሬማ አታመልጠኝ።
አዎ ራይድ እንትን በቃ በኋላ መልሼ ልደውልልሽ እንዴ? ቢሮ ሰው መጥቶብኝ ነው። ወይኔ አሁን ወዴት ነው የሚሸሸው እንዴ? እስከ ዛሬ እየሮጥኩ አመለጥኩት። ከዚህ በኋላማ ፊት ለፊት ነው የምጋፈጠው።
እሺ የተከበሩ ተበዳሪ።
ወይ የተከበርከው አበዳሪ፣
ለረጅም ጊዜ ፈልጌ አጣሁ። ሳይ ደግሞ እንደ ማይክል ጃክሰን ጭስ በትነ አስማት ሰርተህ ትሄዳለህ። ዛሬ ግን ጭስም የለም አስማትም የለም። ብሬን ቁጭ ታረጋታለህ ማለት ነው።
እኔ የምጠይቅህ አንድ ሳምንት ብቻ ነው። በአንድ ሳምንት ውስጥ ብሩን ከየትም አፈላልጌ ያመጣልሃለሁ። ይሄ ጭስ ማጨስ፣ መበተን፣ መሮጥ ምናምን የሚባል ነገር የለም። ይሄን ብቻ ነው የምነግርህ በቃ።
አልፈልግም። ዛሬ ብሬን ነው የምፈልገው። አለበለዚያ ሬሳ እየተጎተተ ነው የሚወጣው።
አረ እንዴ! አረ እንደዚህ ስትል መንግስት ወይም ልማት ባንክ እንዳይሰማ እንዴ! ይሄን አሰራርማ እንፈልገዋለን ብለው ይዘው ነው እንደዛ የሚያፋጥጡ በጥያቄ።
አትቀልድ እባክህ። ይሄ ቀልድ ነው ያዘናጋኝ። አሁን ብሬን ታመጣለህ አታመጣም?
እሰጥሃለሁ። እሱማ ቆይ ደብተሩንም አልያዝኩትም። ስንት ነበር ያለብኝ?
ምንድን ነው ረስቼዋለሁ ለማለት ነው? 100 ብር ነው።
100 ብር 100 ብር፣ ይሄ 100 ብር እንዴ እንዴ እንዴ! ይሄን የሚያክል ብር እውነትም አንተ እንዴት ረሳሁት? እባክህ እርርር መርሳት አልነበረብኝም። የእውነት መርሳት አልነበረብኝም።
አሽሙር መሆኑ ነው። አሁን ብሬን ቁጭ አድርግ እባክህ።
እሱማ እሰጣለሁ፣ 100 ብርማ እሰጣለሁ። ግን እንዴት ረሳሁት?
ቶፊቅ ሱቅ ነዋ። ካርድ ገዝተህ ሱሬን ሲቀይር wallet ኤን ረስቼ ወጣሁ ብለህ 100 ብር የተበደርክኝ አስታወስክ?
አስታወስኩት አስታወስኩት፣ ኧረ አስታወስኩት። እንዴ ወይኔ ማስታወሻዬን አለመያዝ። ለ100 ብር ነው እንደዚህ የምሯሯጠው የነበረው ለ100 ለዚህ ይኸው ይኸው ይሄ ሁሉ እኮ ማስታወሻ ደብተሬን አለመያዜ ነው። የታባቷን ያደረኩ። Hello ማር፣ የት ነሽ? ወይ
ታውቃለህ ያሬድ፣ አንተ እኮ ለዚህ ቤት ቀኝ እጅ ነህ። በጣም ነው የምኮራበት።
በጣም አመሰግናለሁ boss።
እርግጠኛ ነኝ ወደፊት የራስህ ፀጉር ቤት ይኖራል። ደግሞ ምኞቴ ነው።
በድጋሚ አመሰግናለሁ።
ስለሚገባ ነው የማመሰግንህ። አንተ እኮ ሰዎችን ፀጉር መከርከም ብቻ ሳይሆን ሰዎችን በጥበብ የምትይዝበት ሌላ እውቀት ነው።
ያው ደንበኛ ንጉስ አይደለ? ባህሪያቸውና የሚወዱትን ነገር በደንብ ማወቅ አለብን።
ለዚህ እኮ ነው አንተ ከሌሎች የምትለየው።
እሺ boss አመሰግናለሁ። ሌላ የምትለኝ ነገር ከሌለ ውስጥ ደንበኛ አለ።
ሌላ እንኳን የምልህ ነገር የለም። ላመሰግንህ ነበር የጠራው።
እሺ አመሰግናለሁ boss።
መልካም።
አዲስ ሰላም ነው? ጠፋ እኮ።
አለሁ። የት ነበር የምንተዋወቅ?
ረሳኝ እንዴ? አላስታወስከኝም?
አዎ እንደዛ ነገር። የት ነበር?
ኧረ አዲስ ይደብራል። እንዴት ትረሳኛለህ?
የምሬን እኮ ነው። ቆይ እስቲ ማስታወሻ የለውም።
የምን ማስታወሻ ነው የምትመለከተው?
እንዴ ብድር ያበደርከኝ መስሎኝ አይደለም እንዴ?
ኧረ አላበደርኩም። የምን ብድር ነው?
ምንድን ነው ታዲያ ሰው እንደዚህ የምታስደነግጠው? እሺ የት ነው የምንተዋወቀው?
መስሪያ ቤት ነዋ።
መስሪያ ቤት አካባቢ ነው እንዴ? ሱሬን የሚገርምህ ነገር ሱሬን በቃ wallet ኤ ምን ምን ይቅርታ አለ። Hello ወይዬ ማር፣ አይ ቡና እየጠጣው ነው እዚህ። በቃ መጣዋ መጣው መጣው።
ኧረ አዲስ አናግረኝ እንጂ ወዴት ነው የምትሄደው?
አንቺ ጉደኛ።
ይቅርታ ቆየሁ አይደል?
ኧረ ምንም ችግር የለውም ብዙ አልቆየሽም።
ምነው በስራ ሰዓት ደወልክልኝ? ማለት የት ላድርስ?
የት ነበረ የምንሄደው?
የምትሄድበትን ሳታውቅ ነው እንዴ ደውለህ የጠራኝ?
አሁን አስታወስኩት። አይሽ ይሄን ሳቅ ፈልጌ ነበር የደወልኩልሽ።
እኔ እኮ ይሄን ድንገት ተነስተህ የምትፈጥረውን ቀልድ ነው የምወድልህ። ጨዋታና ቀልድ በአንተ ላይ ያምራል።
እንዴ ጨዋታና ቀልድ ደግሞ የማያምርበት ሰው አለ እንዴ?
አዎ ሞልቷል። ይልቅ የት እንሂድ?
የት እንሂድ መሰለሽ?
ኧረ የደወልኩት እንኳን ለዛ አይደለም። ቆይ ግን ቢሆን ኖሮ አትመጭልኝም ነበር?
እውነቱን ስነግርህ አልመጣልህም ነበር።
ግን ለምን? ቆይ ስራ አይደል እንዴ ያልሽው?
ቢሆንም ግን የምሰራው እስከ ምሽቱ 3 ሰዓት ብቻ ነበር።
ማርያማዊት፣ ለምንድን ነው ግን ደንበኛዬ ብለሽ የምትጠሪኝ?
ምን ነው ቅር አለ እንዴ? ይቅርታ በጣም።
የብዙ ጊዜ ትውውቅ ስላለን ለምን በስማችን አንጠራራም ብዬ ነው እንጂ ሰልችቶኝ እንኳን አይደለም።
በቃ ከዛሬ ጀምሮ በስም እጠራለሁ አዲስ ብዬ። እስከ ዛሬም ስላልጠራው በጣም ይቅርታ።
ብዬ በማሰብ ነው። ለማንኛውም በጣም አመሰግናለሁ።
እንዴ ለምን ነው ደግሞ ምስጋናው?
እንዴ በስሜ ስለጠራሽኝ ነው ማመሰግንሽ። ምነው አይባልም እንዴ?
እንዴ መብት እኮ ነው። ማንኛውም ሰው በስሙ የመጠራት መብት አለው። Hello hello፣ አዲስ።
አለሁ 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 አለሁ። እኔ ደግሞ እኮ መስመር ላይ ጠብቀኝ ስትይኝ ከየትኛው ነው የሬዲዮ ጣቢያ የተደወለልኝ ደግሞ ብዬ ድንግጥ ብዬ ነበር።
ያው ድንገት የምትቀልዳቸው ቀልዶች እንደሚያስቁኝ ነግሬሃለሁ። መቼስ አልረሳከውም አይደል?
አልረሳሁትም አልረሳሁትም። ያው ብዙዎች የሚወዱልኝ ባህሪ ነው። ያው ጨዋታ ወዳለው፣ ቀልድ ደግሞ አፌ ላይ ያምርብኛል። ይሄ ደግሞ መታደል ነው። ምን ታደርጊዋለሽ? እናንተ የላችሁም።
አዎ ሰዎች የሚወዱልን ነገር ብዙ ነው ማለት ነው።
ይሄ ከፈጣሪ ነው የተሰጠኝ፣ ተመስገን ነው። ሌላ ምን ይባላል? አይዟችሁ፣ እኛ ይደርሳችኋል፣ ችግር የለው።
ሌላው ደግሞ በተሰጠ ነገር ፈጣሪ ማመስገን መታደል ነው። አለመጨነቅ ከራሱ።
በጣም አመሰግናለሁ የእውነት ከልቤ። ከወንበሬ ብድግ ብያለሁ። ልቀመጥ?
ተቀመጥ ተቀመጥ፣ ተፈቅዶልሃል።
ምን አልሽም? ማርያማዊት?
መቼ ሰዎች የሚጠሉብን ባህሪ የለም ማለት አንችልም። ሁሉም ሰው ያው የራሱ የሆነ ደካማ ጎን አለው።
ምን ነው ይሄ ነገር interview መሰለ?
በል ቀልዱን ተውና አሁን የጠየቅኩህን መልስልኝ።
አይ ይህንን መናገር የሚችሉት እንኳን ሌሎች ሰዎች ናቸው። እኔ ስለ ራሴ ባህሪ ማውራት ሌላ ነገር ነው የሚያስመስልብኝ። ይቅር።
እንዴ እኔማ እንዴት ላቅ እችላለሁ? አንተ ራስህ ንገረኝ እንጂ።
ኦ የተከበሩ ክብርት ጋዜጠኛ እባክዎ ጥያቄ ይለፈኝ።
ምነው የስራ ጥያቄ የጠየቅኩ አስመሰልከው እንዴ? ይለፈኛል እኮ ጥያቄ።
አሁን ከሆነ የሬዲዮ ጣቢያ እንደተደወለልኝ እርግጠኛ ሆኛለሁ። የኔ እመቤት ከየትኛው የሬዲዮ ጣቢያ ነው የተደወለልኝ? የኔ ጋዜጠኛ?
ለጊዜው ያው ከግል የሬዲዮ ጣቢያ ነው የደወልኩት። ክቡር እንግዳዬ።
ለማንኛውም ትዳር አለ ወይ ለሚለው ጥያቄሽ ትዳር እንኳን የለኝም። ባህሪህ እንዴት ነው ላልሽው ግን ያው እናንተ ያያችሁ ሰዎች ምስክር ትሆኑኝ ዘንድ በትህትና እጠይቃለሁ ነው መልሴ።
ይኸውልህ እንግዳዬ፣ ደካማ ጎኑን ከወዳጆ ግራ ጎኑን ደግሞ ከፈጣሪ ጠብቁ እያልኩ እዚህ ጋር interview እንደመድማለሁ።
ይኸውልሽ ናንዬ፣ አሁን አክስትሽ ጋር መወስድሽ እንዳይደብርሽ ነው። እሺ አሁን አድርስሻለሁ፣ ከዛ መለስሻለሁ።
እሺ፣ ከምር በጣም ነው የማመሰግንሽ።
ታውቂያለሽ ለአንቺ ስል የማልሆነ የለም።
አዎ፣ ለዛ አይደለ እንዴ ደበረኝ ስልሽ አክስትሽ ጋር ወስድሻለሁ ላልሽኝ?
ታውቂያለሽ የምኖረውም የምሰራውም ለአንቺ ብቻ ነው።
እኔ እኮ ለአንቺ ብዬ ነው ሁሉ ነገር ማደርገው።
እንዴ ለእኔ ብለሽ ደግሞ ምንድን ነው ያደረግሽው?
እንዴ የምማረው እኮ ለአንቺ ብዬ ነው።
No አትሳሳቺ ናኒ፣ የምትማሪው ለራስሽ ስትይ ነው።
ለአንቺ ሊመስልሽ ይችላል፣ ግን እኔ እኮ ዛሬ ተምሬ ቢጠቅመኝም ለአንቺ ግን ለማስደሰት ብዬ ጎበዝ ተማሪ ሆናለሁ ማለት ነው።
አንቺ ልክ ነሽ። እኔ በዚህ መንገድ አላሰብኩትም ነበረ። እንዴ ምንድን ነው ሌላ የትምህርት ዘርፍ ጀመራችሁ እንዴ?
ምንም የተጨመረም የተቀነሰም ነገር የለም። ምን ነው ተለየውብሽ እንዴ?
አዎ በጣም ልክ እንደ ያሬድ።
እ ያሬድ? ያሬድ ደግሞ ማን ነው?
Boss፣ የሆነ ነገር እኮ ላማክርህ ፈልጌ ነበር። ምን መሰለክ፣ አሪፍና ትልቅ እቁብ ውስጥ መግባት እፈልጋለሁ። እንደውም እኔ የምፈልገው እናንተ እቁብ ውስጥ መግባት ነው። መቼስ ይሄን ማድረግ ለአንተ ቀላል ነዋ።
እችላለሁ፣ ግን ያሬድ።
ግን ምን ችግር አለ እንዴ boss?
አይደለም፣ አንድ ችግር አለ።
ለዋስትናው ከሆነ መቼስ ከአንተ በላይ የሚያቀን ሰው የለም። ምን ነው አትዋሰኝም እንዴ boss?
እዋሳለሁ፣ ግን ጉዳዩ ሌላ ነው።
አሀ boss፣ ድንገት እዚህ ተሰርቼ ከተለወጥኩ በኋላ ደንበኛ መወስድብህ መስሎ ነው እንዴ?
ተው ተው፣ እኔ እንደዚህ የማስብ ሰው አይደለኝም። እኔም እንዳንተ ሰርቼ ነው እዚህ የደረስኩት። በአንተ መለወጥ ደግሞ የምደሰት እኔ ብቻ ነኝ። በተለይ አንተ ደግሞ ጥሩ ሙያተኞች አፍርተህልኛል። ባይሆን እኔ ያሰብኩት በሌላ ጉዳይ ነው።
እሺ boss፣ ግራ ገባኝ እኮ ምንድን ነው ችግሩ?
እቁቡ ትልቅ ነው። እንደ ሌላ እቁብ አቋርጠ ጀምረህ የምታቋርጠው እቁብ አይደለም። ያን ለማለት ፈልጌ ሌላ አይደለም። በአንተ መለወጥ ደስተኛ ነኝ። ቀኑን እነግርሃለሁ።
እሺ አመሰግናለሁ boss።
አውጣው፣ አውጣው፣
ምነው ችግር አለ እንዴ?
ገንዘባችን ሰብስቦ ይጠፋል እንዴ?
ይሄ ሰዎች ምንድን ነው የምን ጫጫታ የምን ጩኸት ነው? ይኸውልህ
ማይገኝ መስሎት ነው። አውጣው፣ ጥራው።
ውጣ በለው።
ቆይ እኔ ሳልሰማ እኔ ሳልፈቅድ የተጠራ ሰላማዊ ሰልፍ አለ እንዴ? ማን ነው ሊያስረዳኝ የሚችለው?
ይውጣ በቃ ይሄ ሌባ አውጣው፣
አውጣልን። የሶማሌ ፓርላማ አስመሰላችሁት እኮ። ምንድን ነው ሳትደማመጡ እኩል የምታወሩት? ጸጥታ። አዎ እንደሱ እንደሰለጠነ ሰው በየተራ እናውራ። እሺ አስረዳኝ፣ ምንድን ነው የተፈጠረው?
አለቃ፣ ይሄ አዲስ የሚባለውን ሰው አንድ በልልን።
አለቃ፣ አዲስ ገንዘብ ተበድሮ ነው። ይኸው በተለያየ ጊዜ የተበደረንን ገንዘብ ሊመልስልን አልቻለም። ቆይ መፍትሄው ምንድን ነው ግን?
የሁላችንም ደሞዝ እኮ እንደ ክራይ ሰብሳቢ ተበድሮ ጨረሰ እኮ።
አለቃ፣ አዲስ ማለት አስማተኛ ወይም ሙጠምጢም የሆነ ሰው ነው። አናበድርም ብለን ወስነ ነው። ሲጠይቀን ግን እምቢ ማለት ይከብደናል። ግን መመለስ አልቻለም ብድር። ከኔ ደሞዝ 15 ቀን የማያደርሰኝን ከትምህርት ቤት ክፍያ ቀንሼ ያበደርኩትን 800 ብር ብሰጠው ከለከለኝ። ቸገረኝ። ሱሬን ስቀይር wallet ኤን ረሳው ብሎ የለኝም ብሎ ያበደርኩት። ኧረ አለቃ አንድ በለን።
እንዴ ነውር ነው። ከልጅ የወተት መግዣ ብር 200 ብር ተበድሮኝ ይጠፋል? ነውር ነው።
የእኛ አለቃ ስሙ አዲስ ነው። ቅጽል ስሙ ደግሞ አዲስ ብድር ነው። ከአዲስ ብድር የሚለያቸው የእኛው ባልደረባ ይበደራል፣ አዲስ ብድር ደግሞ ያበድራል። ይሄ ነው ልዩነታቸው።
ይገርማችኋል፣ ከኔ ካለቃው ገንዘብ ተበድሮ ነው የጠፋው። ሱሬን ስቀይር wallet ኤን ረስቼ መጣሁ ብሎ ነው የጠፋው። ልክ እንዳገኛችሁት የአለቃችንን ገንዘብ መጀመሪያ እንዲመልስ ንገሩት። በአስቸኳይ ቢሮ ድረስ እንዲመጣ በዛው አስረዱት።
እንዴት እንደዚህ ይሆናል? ኧረ አይሆንም። የእኛ ቆይቶ
ችግር እኮ የሚፈታው ከላይ ነው።
አይ አይመስለኝም ጌቴ፣ ችግሩ የሚቀረፈው ከታች ነው።
ወይኔ እባክህ እባክህን እንዳትናገር። በቃ ዝም በል። ይኸውልህ ከእነሱ ሸሽቼ መምጣቴ ነው። እባክህን አንተ ስንት እንዳለብህ ንገረኝ ብቻ እከፍላለሁ።
የእኔ 1000 ብር ነው። 1000 ብሬን ከሰጠኝ አሳልፌ አልሰጥህም።
ይኸው ይኸው። እባክህን እባክህን እንዳትናገር ግን እንዳገኘኝ እንዳትናገር።
ችግር የለውም።
ባለፈው ካፌ አግኝተነው እያሳቀሽ የነበረ ማን ነበር ስሙ?
አዲስ ነው። ምን ነው?
አዎ አዲስ።
እሱ የአክስቴ ቤት ተከራይቶ ነው የሚኖረው።
እንዴ የምርሽን ነው? እንዴት አወቅሽ?
ግቢ ውስጥ ስንጫወት ሰርቪስ ውስጥ ሲገባ ሲወጣ አገኘሁት። ከዛም በኋላ ቤቢን ስጠይቀው ከተከራዮች ውስጥ አንዱ እሱ ነው፣ አዲስ ይባላል አለ።
በቃ ናኒ አንዴ ሰው ካየሽ አትረሺም ማለት ነው። ጎበዝ እኮ ነሽ የኔ ናኒ።
አረ አንድ ጊዜ ብቻ እኮ አይደለም ያገኘነው።
እንዴ ስንት ጊዜ ነው ያገኘነው?
እንደውም አንድ ጊዜ ከመጫወቻ ቦታ እየተመለስን ከኋላ game ሰተሽኝ እየተጫወትኩ አሳፈርሽው ማለት ነው። ሌላ ደግሞ ሻይ ስንጠጣ።
አዎ ልክ ነሽ ናኒ። ይኸውልሽ እኔ ደንበኞች የማገኛቸው እኔም ስለምወዳቸው እነሱም ስለሚወዱኝ ነው። እሺ ያሬድንስ አስታወስሽው ግን?
አዎ ያሬድን ነው እንደውም በደንብ የማስታውሰው።
እንዴ አዲስንስ?
አዲስ ጥሩ ሰው አይደለም፣ ያሬድ ግን ጥሩ ሰው ነው። ዝም ብዬ ሳስበው አዲስ የሚወደኝ አይመስለኝም፣ ያሬድ ግን የሚወደኝ ይመስለኛል። ቆይ እሺ ከሁለቱም አንዱን ነው የምትወጂው?
እኔ ናኒ ሁለቱም ነው የምወዳቸው።
እንዴ ለምንድን ነው ሁለቱን የምትወጃቸው?
ምክንያቱም ናኒ ያው ደንበኞች ስለሆኑ ነው።
ቆይ እሺ ከሁለቱ አንዱን ምረጭ ብትባይ ማንን ነው የምትመርጪው?
አዲስን መርጠው ይመስለኛል።
አዲስን ለምንድን ነው የምትመርጪው?
እንዴ ናኒ ለምን እንደዚህ አይነት ጥያቄ የምትጠይቂኝ?
ለጠቅላላ እውቀት ብዬ ነው። እሺ ቀጥይ። ማን ነው?
No ናኒ እንደዚህ አይነት ጠቅላላ እውቀት የለኝም። ጠየቅሽኝ ነገርኩሽ። ምክንያቴን ደግሞ አትጠይቂኝ።
ሂሳባችን ስቆጠረ
እስኪ ዛሬ እኔ ልቀጣ።
እኔ ልቀጣ አልገባኝም።
ያው ሰው የሚጋብዘው እኮ ሻይ ወይም ቡና ብቻ አይደለም። አንዳንዴ ደግሞ ራይድም ይጋብዛል።
አይ አይ ይሄ የስራ ቦታችን የስራ ቢሮሽ ነው። እንደዚህ አይነት ነገር ደስ አይልም።
የስራሽ ቦታ ነው ያልከው? ያያ
አዎ ስራሽ ሹፌርነት ነው፣ ቢሮሽ ደግሞ መኪናሽ ናት።
አዎ እሱማ ልክ ነህ።
እኔ በስራ መቀለድ አልወድም። ባይሆን ምሳ ትጋብዥኛለሽ።
በደስታ። ሂሳብ 180 ቁጥር።
እሺ ይኸው።
እሺ
Tip ኡን ያዢው፣ ያው ስላገለገልሽኝ ችግር የለውም።
እሺ አመሰግናለሁ።
ናንዬ እንዴት ነሽ በይልኝ። ይሄ ደግሞ እሷ ትንሽ ነገር ነው የሰጠኋት።
እሺ አመሰግናለሁ።
እሺ እናቴ፣ እሺ።
በጣም ነው የማመሰግነው ያያችሁኝ።
ኧረ ምን አደረኩልህ ጓደኛዬ?
ምን አማራጭ አለ አንተ ጋር ከመምጣት ውጭ?
ስራዬን አክብረህ እኔን ወደህ ስለመጣህ በጣም ነው የማመሰግነው። ዛሬ ደግሞ በጣም ያማረብህ።
ሂሳብ ስንቆጠርብኝ
ቀለም፣ ጺም፣ scrub አለው እንዴ መስኪ? ከነጄሉ 350። እሺ በጣም ነው የማመሰግነው።
Tip ላንቺ ያዛል።
እሺ ጓደኛዬ በጣም ነው የማመሰግነው። አትጥፊ። Thank you በጣም እሺ።
ቀስ ብላችሁ ተጫወቱ፣ እንዳትረብሹ፣ ደግሞ እንዳትወድቁ። እሺ። አዲስ አልገባም እንዴ? ገብቶ ከሆነ ተኝቶ ነው የሚሆነው። እንዳትረብሹት እሺ።
አይ አልገባም። ቢገባ ኖሮ እኛ አንጫወትም ነበር።
በሉ ቀስ እያላችሁ ተጫወቱ፣ እንዳትረብሹ እሺ።
ቆይ ግን ለምንድን ነው አዲስ ሁል ጊዜ ሲመጣ እንዳትጫወቱ የምንባለው?
ምክንያቱም ከስራ ደክሞ ስለሚመጣ እንዳንረብሸው።
እሺ በቃ እንጫወት።
ይኸውልህ ያሬድ፣ ይህን ዕቁብ የምሰጥህ ያለ ዕጣ ነው። ትለወጥበታለህ ብዬ ተስፋ አደርጋለሁ። በምክንያት ነው የምሰጥህ።
በጣም አድርጌ አመሰግናለሁ። በምክንያት ነው ይህን ብር የምወስደው አውቃለሁ።
ያሬድ ማለት ባልወልዶም ልጄ ነው። የእሱ ጉብዝና ነው የኔ ስኬት። አሁን የራሱን ፀጉር ቤት ልከፍት ነው። በርታ።
ሁለታችሁንም በጣም አድርጌ አመሰግናለሁ። ደግሞ ማኮራችኋለሁ። በጣም ነው የማመሰግነው።
አሁን ለፀጉር ቤት የሚሆን ቦታ መፈለግ አለብህ። ግን እኔ አካባቢ መሆን የለበትም።
እንዴት ሆኖ ጋሼ?
ፈጽሞ እንዴት ይታሰባል? ይሄማ መታሰብም የለበትም።
አይታወቅም የሰው ነገር።
ምነው ከቢሮ ውጭ መሆን አበዛክ? በሰላም ነው?
አዎ በሰላም ነው።
አይ ያው በዚህ ሰዓት እኮ አግኝቼ ካላቅም ብዬ ነው።
አሃ ቻይንኛው እኔ ስራ ላይ ነኝ ማለትሽ ነው አይደለ?
አዎ በእርግጥ ስራ ላይ ነኝ፣ ግን ደግሞ ለአንተ የሚሆን ጊዜ አላጣም። በሽ ጊዜ ነው ያለኝ።
ኦ ለእኔ የሚሆን ጊዜ ስላላጣሽ በጣም አድርጌ አመሰግንሻለሁ።
ምንም አይደል፣ ምስጋና አያስፈልገውም።
ናኒ ደህና ነች? በእናትሽ።
ናኒ ደህና ናት፣ አክስቷ ጋር ነው ያለችው።
አልገባኝም። ለምን አክስቷ ጋር ሄደች?
አይ ትምህርት እረፍት ስለሆነች ያው ቤት እንዳይደበራት ብዬ አክስቷ ጋር ወሰድኳት።
አሁን ግልጽ ሆነልኝ።
ሌላ ግልጽ ያልሆነን ነገር የለም። ያው ማለቴ ናና አይታካለች፣ አንተ አላየሃትም?
አይታሃለች ማለት የት ነው ያየችኝ?
አይ በቃ ተው።
እሺ ሆነ። Hello
Hello hello፣ እንዴት ነህ ወዳጄ?
አለው አለው። ሰላም ነህ? እንዴት ነህ?
እኔ ደህና ነኝ። አንተ እንዴት ነህ? ስራ ጥሩ ነው?
ጠፋሁብህ አይደል? ትንሽ busy ሆኜ ነው።
ጺምህ ወይ ጸጉርህ አላደገም መሰለኝ ጠፋክ።
አዎ፣ አይ ጺሜም ፀጉሬም አድጓል። እሱማ ግን ትንሽ ያው ስራ busy ስለሆንኩኝ ነው። ምነው ግን በሰላም ነው እንደዛ ያልከኝ?
እኔ እንኳን አደዋወሌ ባለፈው ያበደርኩ ብር እሱን ልጠይቅ ነበር አደዋወሌ።
ይቅርታ አቆየሁብህ አይደል? በጣም ይቅርታ በእናትህ። ያው ስራ ትንሽ busy ስለሆንኩኝ ነው።
አይ አትጨናነቅ፣ የሰራሁበት እንኳን ችግር የለውም። ያበደርኩ ሂሳብ ግን ትንሽ ጉለት አምጥቷል፣ ለዛ ነው።
አዎ ገባኝ ገባኝ ገባኝ። ይቅርታ በጣም። በቃ ግድ የለም ነገ እመጣለሁ። ነገ ካልመጣሁ ደግሞ ከነገ ወዲያ እመጣለሁ። ብቻ ከነገ ወዲያ ካልመጣሁም ሰሞኑን እመጣለሁ። ችግር የለውም። የእውነት ስላቆየሁብህ በጣም ይቅርታ።
እሺ እሺ፣ መልካም ጊዜ። እሺ በቃ እሺ።
እሺ እሺ እሺ።
ምነው ከስራ ጠፍተህባቸው እንዴ?
አዎ አዎ፣ ስራ ጠፍቼባቸው ነው። አዎ።
ያው ሰውን እኮ በስራ ምን በቀልድ ስትለምደው በጣም ከባድ ነው። ለምሳሌ ነው ተመልከተኝ።
እንዴ አንቺም ቅር ተሰኝተሻል ማለት ነው?
አዎ ጨዋታና ቀልድን ለምጄ እኮ ስጠፋ ቅር ይለኛል።
እና ጨዋታና ሳቄ ብቻ ነው የናፈቀሽ?
እንዴ ሌላ ምን ሊናፍቀኝ ይችላል? በእርግጥ አዎ ልክ ነህ፣ ግን ያው እንደዛ ስለማይባል ነው።
እኮ እንደዛ ብለሽ እመኝልኛ።
ቆይ አንተ የምትናፍቀው ሰው የለም?
እኔ አንድ ሰው ብቻ ነው የምናፍቀው፣ እሷም አንቺ ነሽ። ይኸው በጣም ስለናፈቅሽኝ አይደለ ስራዬን ጥዬ የመጣሁት።
አዲስ እንደ የልብ የልብን ስታወራኝ እኮ እንዴት ደስ እንደሚለኝ። ለካ ፍቅር ይዞ ነው የጠፋው።
ፍቅር ግን እንደዚህ ጅል እንደሚያደርግ አሁን ነው ያወቅኩት።
ጅል ብቻ? ፍቅር ምን የማያደርገው ነገር አለ
እንዴ? እንዴት አንተም ደርሶብሃል ታውቀዋለህ እንዴ?
ሰው አይደለሁ አዲስ፣ ፍቅር ውስጥ ነኝ። አንድ አይነት ሁኔታ ውስጥ ነን።
ተው እንጂ አንድ እኩል ነን በለኛ። እና ታዲያ እንዴት ነው ነገርካት? እስቲ ካንተ እንኳን ድፍረት ላገኝ። እንዴት ነገርካት?
እንዴት ብዬ ልንገራት? በጣም ነው የምፈራት።
እንዴ አንተም ፍራቻ ውስጥ ነው ያለው ማለት ነው?
የቱንም ያህል ጀግና ብትሆን እኮ ፍቅር ከያዘክ ፈሪ ነው የምትሆነው። ለፍቅር ትሸነፋለህ።
እኔ እኮ እንዴት ብዬ እንደምነግራት ነው ግራ የገባኝ። በጣም ነው የፈራኋት። ግን ሆኖም ቀረ መንገሬ ግድ ነው።
እንዴ ለምንድን ነው የምትነግራት? እንደምትወዳት በተግባር አሳያት እንጂ።
ምን ሆነ ነው ያሬድ? እንደዚህ አይነት መፈላሰፍ ውስጥ አሁን ትገባለህ?
ምን ነው ቆይ ችግር አለ ግን አዲስ?
አዎ ይኸውልህ ልጅቷ ልጅ አላት። በቃ ይሄ ነው ችግሬ። እኔ ደግሞ ልጅ ካላት ሴት ጋር የፍቅር ግንኙነትም ሆነ ማግባት በፍጹም የማይታሰብ ነገር ነው። በዚህ ላይ ደግሞ እንዳልተዋት እወዳታለሁ እና ምን ላድርግ?
አንተ ማሰብ ያለብህ አንድ ነገር ብቻ ነው።
እንዴ ብቻ ከነ ልጇ አግባት ልትለኝ እንዳይሆን።
እንደዛ ማለት አይደለም። እንደምትወዳት እርግጠኛ ሁን እንጂ አይደለም ልጅ ምንም ቢኖራት ችግር የለውም።
እንዴ በል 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 ተው፣ እሱን እንኳን ተዋት። እንዴ በል ቁረጠኝ። እሺ
እሺ እሺ።
የጻድቃን ቀጠሮ ማለት ይሄ ነው።
እውነት ነው። እውነትም የጻድቃን ቀጠሮ።
ከየት እየመጣችሁ ነው? ወይስ walk እያደረጋችሁ?
አይደለም። በጣም የሚገርምሽ ነገር አሁን ከእሱ ጋር እንደተለያየ እንደውዬልሽ ምሳ ምናምን እንበላለን ብዬ እያሰብኩኝ ነበረ።
እኔማ አንድ ቀን አስተዋውቃችኋለሁ ያልክ ለካ እናንተ ትተዋወቃላችሁ እንዴ? አያ ገርሞሃል አይደል?
በጣም ገርሞኝ እኮ ነው።
እንዴ ትተዋወቃላችሁ እንዴ? እኔ እኮ እኔን ተከትሎ የገባ መስሎኛል።
አሁን እንተዋወቃለን። ያው አንተን እንደማውቀው እሱም የራይድ ደንበኛዬ ነው። ምን ነው?
አይ የኔና ያንቺ ግንኙነት ከዛም ከፍ ይላል ብዬ ነው።
ይቅርታ አዲስ፣ ምንም እየገባኝ አይደለም።
ይልቅ ሻይ ለምን አንጠጣም?
እንደዛ ይሻላል። በቃ እንግዲህ ጋሽ ያያ ከእሷ ጋር ሻይ ቡና ልል ስለሆነ ነው። ጺሜ ወይ ጸጉሬ ሲያድግ ተመልሼ እመጣለሁ።
አይ ከጠጣንማ አንድ ላይ ነው መሄድ ያለብን።
እንደዛ ይሻላል ብለሽ ነው? ተይ እንጂ እንደዛ ይሻላል።
አይ አይ አዲስ ብቻችሁ መሆናችሁ ፈልጓል። እኔ ሌላ ቀን እመጣለሁ። እናንተ ፈታ በሉ።
አይ በሉ እንሂድ።
የመጣ ነው ግን ሻይን ጠጣ ተባብለን ነበር አይደል እንዴ?
አዎ ምሳ ሰዓት ቢያልፍ ምሳ እንብላ ብዬ ነው።
አይ ጥሩ ሀሳብ ነው። እጄን ታጥቤ የመጣው ማር።
እሺ።
የሰው ልጅ ምሳ ሰዓት ስለደረሰ ሳይሆን ስለ ራበው መብላት ያለበት የሚል ሀሳብ አለኝ እኔ።
አዎ ግን ያው ምሳ ሰዓት ቢያልፍም ምግብ እንብላ ብዬ ነው።
ህጉን ማን የሰጠን ነው መጀመሪያው። መጀመሪያ ይሄንን እንመልስ።
በተፈጥሮ ህግ አታምኑ? ማለትም በተሰጠን ህግ
አለ። እሱም ተፈጥሮ ነች። ተፈጥሮን አምላክ ሰጠን። በእሷ ስር ደግሞ ስንኖር የምንፈልገው ነገር እንድናደርግ ህጉን እኛን አወጣ ነው አይደለም?
ተፈጥሮ ትመልስልሃለች። ያው ይህንን ህግ የሰጠችን።
በእሷ ስር ስንኖር ግን እኛም ለሚመቸን ያወጣነው ህግ አለ እያልኩሽ ነው።
ማለት ተፈጥሮ የሰጠችን ከአምላክ የተላከላት ህግ የለንም ማለት ነው?
ለምሳሌ ቁርስ፣ ምሳ፣ እራት የሚባሉት ነገሮች አሉ።
እንዴት ማለት አልገባኝም።
አምላካችን ህሊናችንን በሚፈልገው መንገድ የምንፈልገው ነገር እንድናደርግ ህግ አስቀምጠልን።
ለምሳሌ ምን ምን?
የሰው ልጅ ሲበርደው ልብስ አዘጋጀ፣ ሲርበው ደግሞ ምግብ አዘጋጀ። የጠዋቱን ቁርስ አለው፣ የከሰዓቱን ደግሞ ምሳ አለው፣ የማታውን ደግሞ እራት ብሎ ከፋፈለው። በእነዚህ ሰዓት ስለራበው ስም ሰጥቶ ያወጣላቸውን ህጎች ግዴታ ናቸው። የህጎች ሁሉ መነሻና መድረሻ ሆድ ነው።
እኮ ከላይ የጠቀስከው ገብቶኛል፣ ግን የህጎች ሁሉ መድረሻና መነሻ ሆድ ነው ያልከው አልገባኝም።
በምድር ላይ ያሉት አለቃዎች፣ መንግስታት፣ ሹመኞች ህግ የሚያወጡትና የሚሽሩት እኮ ለሆዳቸው ሲል ነው። የሆድ ፍላጎትና ጥያቄ መቼም እንደሆነ አያልቅም። ስለዚህ ህግ የሚፈጠረውም የሚሻረውም ለሆድ ነው። በየትኛውም የፖለቲካ አመራር የሆድ ጥያቄ ስላለ ነው። ህግ ከሆድ ፍላጎት ይመነጫል የምልሽ። አሁንስ በደንብ ገባሽ?
አሁን በደንብ ነው የገባኝ።
ስለዚህ ሆድ ቢርበውም ምሳ ሰዓት መሆን አይጠበቅበትም።
ልክ እኮ ነህ። እኔ ስለ ራበኝ ነበር ወደ ምግብ ቤት ይዣቸው የመጣሁት። የሚገርም አስተሳሰብ ነው ያለክ።
እኔ ግን እውነቱን ንገረኝ ካላችሁኝ ያወራችሁት ነገር በፍጹም ሊገባኝ አልቻለም። ዝም ብሎ ምንድን ነው የምትፈላሰፉት ግን?
ስላስረዳኸኝ እንዲገባኝም ስላደረግኝ በጣም አመሰግናለሁ። በሉ መጣሁ ታጥቤ። የምበላውን ግን እናንተ ዘዙልኝ። ይልቅ ተጫወቱ፣ ታጥቤ ልምጣ።
እሺ። እንዴ አንተ ምንድን ነው እየተፈጠረ ያለው ነገር? እኔ ምንም ሊገባኝ አልቻለም።
በጣም እኮ ነው የደነገጥኩት። ዝም ብዬ እኮ የምዘባርቀው እንደምወዳት እንደማፈቅራት እንዳታውቃብኝ ፈርቼ ነው።
ማለት እቺ ወዳታለው አፍቅሬያታለው ያልከው ልጅ ማርያማዊት ነች እንዴ?
አዋ እሷ ነች እኮ ልቤን አሸንፋ ያፈቀርኳት።
እንዴ እኔም እኮ ስራዬን እየተውኩኝ ሁል ጊዜ አገኛታለሁ፣ አፍቅሬያታለሁ፣ ልገልጽላት ግን አልቻልኩም ያልኩ ልጅ እኮ ማርያማዊት ነች። አዎ እንዴ ቆይ ይሄ ነገር አጋጣሚ ነው ብለን እንለፈው? ያያ
አጋጣሚ ነው ብንለው ይሻላል።
ማለት አጋጣሚ ነው ብቻ ብለን እንበለው ይገልጸዋል።
ሌላ ምን ልንለው እንችላለን? በጣም ነው የገረመኝ።
እንዴ
ሰላም ናት፣ እንዴት ነሽ?
አለሁ። ምን ነበር?
የሆነ ነገር እንድትረጂኝ ፈልጌ ነበረ።
ይቻላል። የምችለው ከሆነ ምንም ችግር የለውም። ምን ነበር?
ትችዋለሽ፣ በጣም ቀላል ነው።
ምን ታመጣልኛለህ መሰለህ?
ዱለትና ጥብስ ፍርፍር። አይ ወጣ ገባ ዱለቱ።
አንተ ምን ብለህ ነው ያዘዝከው እንዴ? ስለ ራስህ ብቻ አታዝም እንዴ? የሰው ምርጫ ምን ታውቃለህ? ዘለህ ስለ እሷ የምታዘው የእሷ ምርጫ እኮ ሌላ ሊሆን ይችላል።
በጣም ቀላል ነው። እረዳሻለሁ። እሺ።
እሺ፣ ግን ሚስጥር ነው። በእኔና ባንቺ ይቅር።
አረ ምንም እንዳታስቢ። ይሄ በእኔና ባንቺ መሀል የሚቀር ነው።
ስለረዳሽኝ በጣም አመሰግናለሁ።
ምስጋና አያስፈልገውም። ይሄ እኮ ማንኛውም ሰው ሊያደርገው የሚችለው ነገር ነው።
እሺ፣ በጣም አመሰግናለሁ። መልካም ቀን።
እሺ፣ እኔም አመሰግናለሁ። የምትደብቁኝ ነገር አለው ማለት ነው?
ምን የምንደብቀው ነገር ይኖራል ብለሽ ነው?
አይ የሆነ ነገርማ እያማችሁኝ ነበር፣ ታውቆኛል። ያያ አንተ ንገረኝ እስኪ ምንድን ነው?
በእርግጥ ልክ ነሽ፣ እያማንሽ ነበር።
ያያ ምን እያልክ ነው? ምንድን ነው የምታወራው አንተ? የምን አሜት ነው? እኛ
ያያ ንገረኝ፣ ንገረኝ።
ኧረ ምንም አሜት የሚባል ነገር የለውም። አንተ ምን ሆነህ ነው እንዴ?
ያያ
እንደውም
በፈጣሪ ማንም ወደው ምግብ ያዘው።
አዲስ ነው ያዘዘልሽ፣ ትወጇለሽ ብሎኝ ነበረ።
አዎ አዎ አዎ፣ እኔ ነው ያዘዝኩልሽ። ያው እንደምትወጂው ጠርጥሬ ያለው።
ኧረ እሱ ነው የመረጠልሽ።
አዎ በቃ የማይናገረውን እንብላ።
ቦታ ነው ይዘኸኝ የመጣው። ከዚህ በፊት መተህ ታውቃለህ እንዴ?
ኧረ በፍጹም፣ ዛሬ ለመጀመሪያ ጊዜ ነው እኔ የሚያየሁት። መጥቼ አላውቅም።
ታዲያ እንዴት አወቅከው ከዚህ በፊት ካልመጣክ?
ያያ ነው በቃ ማርን የሆነ ቦታ ይዣት ልሂድ እለዋለሁ፣ እዚህ ቦታ ይዛት ሂድ ብሎ የጠቆመኝ።
ያያ ብዙ ነገር ያውቃል ማለት ነው። ይገርማል።
በጣም ብዙ ነገር ያውቃል እንጂ በተለይ ለእኔ ደግሞ የፍቅር አማካሪ በይው በቃ።
በአማካሪ ነው እንዴ የምታፈቅረው?
አይ ያው አለ አይደለ፣ እሱ ስለ ፍቅር ብዙ ነገር ነው የሚያውቀው። እኔ ደግሞ ታውቂያለሽ busy ነኝ፣ ስራዬ ላይ ነው ተፍ ተፍ ምለው፣ ለዛ ነው።
እኔ የምልህ አዲስ።
ወይዬ ማር።
ሱስ አለብህ እንዴ?
ምን? ማን ያለሽ? ማለቴ ኧረ በፍጹም እንዴ! እንዴት እንደዛ ልትይኝ ቻልሽ?
ዛሬ ደስ የሚል ውሎ ነው ያልነው። በጣም ነው ደስ ያለኝ።
ቆንጆ ውሎ ነበር የዋልነው።
የሆነ ነገር እኮ ልነግርሽ ብዬ።
ይቻላል። ስለምንድን ነው የምትነግረኝ?
አለ አይደል ስለ አንዳንድ ነገር፣ ስለ ህይወት ምናምን።
ስለ ኑሮ፣ ስለ ህይወት ምን?
ይኸውልሽ ህይወት ያለ ፍቅር በባዶ ቤት ውስጥ እንደመኖር ነው።
ይህን ነገር አውቃለሁ።
ስለዚህማ ፍቅር ያስፈልግሻል፣ የህይወት አጋር ማለት ነው።
እርግጠኛ ነኝ ያያ የህይወት አጋር ያስፈልገኛል።
በደንብ ነው እንጂ። የምትወጂው ሳይሆን እሱ የሚያፈቅርሽ ማለት ነው። ምን ነው እንደዚህ ነገር አታስቢም እንዴ?
ያያ ለምን በግልጽ ቶሎ አትነግረኝም?
ስለ ፍቅር ማውራት እኮ በጣም ከባድ ነው።
ቆይ ቆይ ያያ አፍቅረኸኝ እንዳይሆን። ያያ እየጠበቅኩ ነው። ያያ እየፈራህ ነው። ትንፋሽ እየተቆራረጠ እኮ ነው። እንዴ አፍቅረኸኛል እንዴ?
አዲስ ያፈቅርሻል። በጣም ነው የሚወድሽ አዲስ።
አዲስ ይወድሻል? ያያ ምን እያልክ ነው ያለው?
በቃ ይሄን ለመናገር ነበር የፈራሁት። አዲስ በጣም ነው የሚወድሽ፣ በጣም ነው የሚያፈቅርሽ።
ቆይ ቆይ ቆይ፣ እሱ ለምንድን ነው ይሄን ነገር ሊነግረኝ አልፈለገው? ንገረኝ ያያ።
አዲስ መቼም ሊነግርሽ አይችልም፣ ምክንያቱም አፍቅሮሻል። ፍቅር ደግሞ በጣም ነው ፈሪ የሚያደርገው።
ቆይ ቆይ ቆይ፣ እንዴ እኔ ስራዬን በአግባቡ ከሰራው እዛ ቢሮ ገብቶ እዛ ወንበር ላይ መወዘፍ ምንድን ነው ጥቅሙ? እሺ ፋይዳውን ትነግረኛለህ?
እኔ የሰማሁትን ነው የነገርኩህ ወንድሜ።
እንዴ
እኔም እወድሃለሁ።
Hello ማር።
አልጠበቅም አይደል? እኔም እወድሃለሁ እንደምልክ።
አቤት አቤት። ቆይ ማር፣ እንዴት ሊፈጠር ቻለ? ምንድን ነው ጉዱ?
እኔ ልጠይቅ እንጂ ለምንድን ነው ለያያ የነገርከው? ለምን አንተ ራስህ እንዳፈቀርከኝ አልነገርከኝም?
ማር፣ ያያ ምንድን ነው ያለሽ? እኔ ልቤ ልፈነዳ ነው። ይኸውልሽ ልቤ ከመፈንዳቱ በፊት ምን እንዳለሽ ንገሪኝ።
እንደምትወደኝ እንደምታፈቅረኝና እንደምትፈራኝም ነው የነገረኝ። ያያ ባለውለታህ ነው።
እሺ እሺ፣ እሱ ባለውለታዬ ነው። አንቺስ ግን ማር?
ለማንኛውም ሁሉን ነገር በሂደት እናየዋለን።
አልገባኝም። በሂደት ማለት?
ያፈቀረ ሰው እኮ ቶሎ አይገባውም።
አዎ አዎ፣ እዚህ ላይ ልክ ነሽ። ብታስረጂኝ ግን ይገባኛል።
ያው በሂደት በመላመድ እንዋዳለን ብዬ አስባለሁ። ድንገት የጠየቀውን ጥያቄ ደግሞ ድንገት መልሼ እልካለሁ።
አዎ አሁን እየገባኝ መሰለኝ።
ማንም ይሁን ማን በቃ የትዳር አጋር ያስፈልገኝ ነበረ። ከምወደው ይልቅ ደግሞ የሚወደኝ ነበር የሚያስፈልገኝ።
ያያን በጣም አድርጌ አመሰግነዋለሁ። አንቺን ደግሞ እወድሻለሁ።
ያያ እንዳለኝ ከሆነ ደግሞ አንተ ትወደኛለህ፣ ታፈቅረኛለህ። ያ ማለት ደግሞ ለእኔ ትልቅ መታደል ነው።
እሱ ብዙ ነገር ያውቃል። ጸጉር ከርካሚ ቢሆንም በእውቀት ግን ሙሉ ሰው ነው።
ስለዚህ በምሽት የሰማሁትን የፍቅር ጥያቄ ተቀብዬዋለሁ። ሰላም እደርልኝ።
እንዴ
እንዴት ነህ?
ምን ፈልገሽ ነው የመጣሽው? ያውም ቀጠሮዬ ቦታ።
እኔም እዚህ አንድ ቀጠሮ ነበረኝ፣ ለዛ ነው።
ከማን ጋር ነው ቀጠሮ ያለሽ?
ያውም እዚህ ቦታ ላይ።
Okay፣ እዚህ ቦታ ላይ መሆኑን እንደዚህ ያስጨነቀ?
የኔን መገረም ተይው። ከማን ጋር ነው ቀጠሮ ያለሽ? ይኸውልሽ በእኔ ጉዳይ ብቻ እንዳይሆን።
ቆይ አንተ ማንን ነው የቀጠርከው እንደዚህ የፈራኸው?
እኔ ቀጠሮ ያዝኩት ከፍቅረኛዬ ከማርያማዊት ጋር ነው።
እርግጠኛ ነህ ፍቅረኛ ማርያማዊት እሷ ነች?
እንዴ እሷን የቀጠርሻት? ስለ እኔ ጉዳይ ልታወሪያት ነው አይደለ?
ተረጋጋ፣ እንደምታስበው አይደለም።
ይቅርታ ቆየሁባችሁ አይደለ? ኑ ግቡ።
ምንድነው የቀጠሮ ግን በሰላም ነው?
አዎ በሰላም ነው። ግቡ።
ይኸውልህ አዲስ፣ ወደዚህ ይዘው የመጡት ከኔ ጋር ተማክረው ነው። የእህትህ የሰናይትና የማራማዊት እቅድ ነው። ልታመሰግናቸው እንጂ ልትወቅሳቸው አይገባም።
ዶክተር፣ እሱንማ እኮ እኔ እናንተ ከዚህ በፊት ሕክምናውን ሰተኝ መታከም ጀምሬ አልነበር እንዴ? ግን በቃ አንተ የተናገርከኝን ነገር ማድረግ አቃተኝ። እጀምረዋለሁ ግን አልጨርሰውም። ከዛ በኋላ አቆምኩት። አሁን የተለየ ምን አዲስ ነገር መጥቶ ነው ይዘውኝ የሚመጡት ወደ አንተ?
አዲስ፣ ለአንተ ብለን እኮ ነው ይህን ሁሉ ነገር የምናደርገው።
ገብቶኛል ሰኒ፣ ግን ምንም የሚፈጠር አዲስ ነገር የለም። ምንም ለውጥ አይመጣም። በቃ ለምንድን ነው የማትሰሙኝ?
ይኸውልህ እኔ በሙያዬ በጣም ብዙ ሰዎችን counsel አድርጌ አውቃለሁ። እናም ወደ ህይወታቸው መልሻቸዋለሁ። ያንተ case ደግሞ በጣም ቀላል ነው ለእኔም ለአንተም። ማለቴ ልትረዳኝ ፈቃደኛ ከሆንክ ማለት ነው። ነገር ነው።
አይቀላል።
አዲስ፣ ቶሎ ለምን ተስፋ ትቆርጣለህ? ያንተ ሱስ እኮ የጫት፣ የሲጋራ፣ የመጠጥ አይደለም። በብዙ ሰዎች ዘንድ ያልተለመደና ለመውጣት ቀላል የሆነ ነገር ነው። ከጫት ሱስ፣ ከሲጋራ ሱስ፣ ከመጠጥ ሱስ፣ ከሴት ሱስ፣ ከ drug ሱስ ሳይቀር እኮ መውጣት ይቻላል አዲስ።
እኔ ውስጤ ምን አይነት ነገር እንደፈጠረብኝ እኮ ማቀው እኔ ነኝ። እንዴት እንደከበደኝ ማቀው እኔ ነኝ ዶክተር።
ልክ ነህ፣ ለአንተ ይከብዳል። ዝም ብለን ከተውነው ግን ህይወትን ይቀማል። መግቢያ መውጫ ብቻ አይደለም የሚያሳጣ፣ ወደ ህሊና ይገባና ሰላምን ሁሉ ይረብሻል። አንተ በሱስ ለጊዜው ትደሰት ይሆናል፣ ግን ያንተ ባልሆነ ነገር ነው ደስታን የምትፈጥረው። ገንዘብ የመበደር ሱስ ለሰዎች አዲስና ግራ የሚያጋባ ነገር ነው። ያንተ ሱስ ግን ገንዘብ ተበድሮ ማስቀመጥ ነው ሳይቸግር። ይህንን ሱስ ግን ማንም ሊያቅል አልቻለም። ሌላ ወጪ ኖሮብህ ደሞዝ አልበቃ ብሎ ሌላ ችግር ኖሮብህ የምትበደር ነው የሚመስለው አይደለ? ይሄ ነው በሰዎች ዘንድ ያለው ችግር።
ልክ ነህ ዶክተር። ሁሉም ሰው ተበድሬው መክፈል አቅቶኝ እየሸሸው ያለሁት ነው የሚመስለው። ግን እኔ እንደዛ አይደለም ዶክተር። የእኔ ችግር ይህ አይደለም ዶክተር።
እኔማ አውቃለሁ ለሰሚው ግራ የሚያጋባ ሱስ እንዳለብህ፣ ግን ነገሩን እንዴት እናቅለው ነው።
ይገርማል ዶክተር፣ እንደዚህ አይነት case እንኳን ሰምቼ እንኳን አላውቅም። ማለቴ የመበደር ሱስ ይኖራል ብዬ አስቤ አላውቅም ነበር።
ምድር ላይ የማናውቃቸው በጣም ብዙ ሱሶች አሉ። የጸብ ሱስ፣ የሀሜት ሱስ፣ የእንቅልፍ ሱስ፣ ሌላም ሌላም ብዙ ሱሶች አሉ። ልክ የቡናና ሻይ እንደምንላቸው ማለት ነው። ስለዚህ አዲስ፣ ሕክምናን ከኔ ጋር መጀመር አለብህ ያለማቋረጥ። ተግባባን?
በጣም የሚገርም ነገር ነው ዶክተር። አዲስ፣ እኔን ከወደድከኝና ካፈቀርከኝ ከኔ ጋር የመቆየት ሀሳብ ካለ ግዴታ ይህን ሕክምና መጨረስ አለብክ።
አዲስ፣ ያልተበደርከው ሰው ይኖራል?
አዎ፣ ማርያማዊትን ስለምወዳትና ስለምፈራት እሷን አልተበደርኳትም። ሌላም ደግሞ ባንኮችንም አልተበደርኳቸውም ተያዥ ምናምን ስለሚጠይቁ።
የባንክ book ን ይዘዋል? እስቲ ልየው።
አዎ ይዤዋል።
እንዴ አዲስ፣ ይህን ሁሉ ገንዘብ ተበድረህ በ account አስቀምጠሃል? በጣም ይገርማል።
ስለዚህ አዲስ፣ ስራችንን የምንጀምረው ከተበደርካቸው ሰዎች ብራቸውን በመመለስ ነው። ተግባባን አዲስ?
ያሬድ፣ በጣም አድርጌ ነው የማመሰግነው። የእውነት ውለታህ አለብኝ። እንዴት ብዬ እንደምመልስልህ አላውቅም።
ምንድን ነው ደግሞ ላንተ ያደረኩት ውለታ?
እንዴ እንደዚህማ እንደ ቀልድ አትየው። አንተ ብታቀለውም እኔ ግን በጣም ከባድ ነገር ነው ያደረክልኝ። አውቃለሁ እኮ ማርያማዊትን ከኔ በላይ እንደምትወዳትም እንደምታፈቅራትም፣ ግን ለእኔ አሳልፈህ ሰጠሃት። በዚህ ላይ የምግብ ምርጫዋንም ታውቃለህ። እሱንም ደበቅክና ያፈቅርሻል ብለህ ለእኔ አሳልፈህ ሰጠሃት። ቆይ ግን የሁሉ ውለታ ለምን?
እባክህ ለአንተ ስል አይደለም ያደረኩት፣ ለራሴ ስል ነው።
አልገባኝም። እንዴ በጣም እንደምትወዳት እኮ አውቃለሁ፣ ያውም ከነ ልጇ።
አዲስ፣ የምታወራው ነገር እያሰብክ አውራ። እዚህ ልጅ አለ።
በጣም ይቅርታ። አየህ አንተ ስለ ልጇ እንኳን ታስባለህ። እኔ ግን ገና ብዙ የምጠይቀው ጥያቄ እያለ የፍቅር ጥያቄን ብትቀበልልኝም እንደዚህ አይነት ነገር ማድረግ አልችልም። በቃ ማለት እኔ እንጃ ብቻ የወለደች ሴት ማግባት በጣም ከባድ ነው።
ተሳስተሃል አዲስ። ፍቅር ምክንያትን አይፈልግም።
እሱ ለአንተ ሲሆን ነዋ። እኔ ግን በጣም ከባድ ነው። ለማንኛውም ግን በጣም የምትወዳት የምትሳሳላት የምታፈቅራትን ማርያማዊትን አሳልፈ ስለሰጠኝ ከልቤ አመሰግናለሁ። ኦ መጣች ማርያማዊት።
ውይ ይቅርታ ቆየሁባችሁ አይደለ? እሺ አሁን ማንን እናድርስ?
እኔ አንድ ሀሳብ አለኝ። የሁለቱን ስም ትጽፊና ከዛም በኋላ እጣ ታወጭላቸዋለሽ። የደረሰው ሰው ይሄዳል ማለት ነው።
በሉ እንግዲህ አመሰግናለሁ።
ምንም አይደል። በኋላ ደግሞ ከፈለከኝ ደውልልኝ፣ እቤት አደርስሃለሁ።
አይ በራሴ እሄዳለሁ፣ ችግር የለውም።
እንዴ ምን ነው ቤትን እንዳላይብህ ፈልገህ ነው?
አረ እንደዛ አስቤ አይደለም። በቃ ናኒ ቻው። እሺ ቻው በሉ።
እሺ።
አውቀሽ ነው ቤቱ እንዳላወቀ የምትሆኚው?
አዎ ግን ናኒ ያው እሱ ፈቅዶ ካላሳየን እንዳላወቀ መሆን ያለብን።
በቃ እሺ። እኔ ደግሞ ቤቱን እንደማውቀው ነግሬሻለሁ፣ አትርሺ።
በይ ናኒ ውረጅ። በኋላ ነው እሺ አክስትሽ ጋር የምገባው።
እሺ። ግን
ግን ምን ከደበረሽ መመለስ እንችላለን።
አይ ደብሮኝ ሳይሆን የሆነ ነገር።
ናኒ ጥፋት አጥፍተሽ እንዳይሆን።
አይ ጥፋት እንኳን አላጠፋውም፣ ግን ሁለቱ ሲያወሩ ሰምቼ ነው።
እኮ ንገሪኛ ታዲያ ምንድነው እንደዚህ ያስጨነቀሽ?
መኪና ውስጥ እያለን ስላንቺ የሆነ ነገር እያወሩ ነበረ፣ ግን የትልቅ ሰው ወሬ ስለሆነ ይቅር።
እኮ ንገሪኝ ናኒ፣ የትልቅ ሰው ወሬ ምን?
ማርያማዊት እንደዚህ እየወደድካት እያፈቀርካት እንዴት ለእኔ አሳልፈህ ትሰጣኛለህ? ደግሞ የምግብ ምርጫዋን ራሱ ሳይቀር ለእኔ ሰጠኝ ብሎ አዲስ ለያሬድ ሲጠይቀው ሰማሁ።
ልክ ነሽ ናኒ፣ ይሄ ትልቅ ሰው ወሬ ነው። እሺ መስማት አልነበረብሽም ጭራሽ። በይ ነይ ውረጂ።
በእውነት አዲስ እንደዚህ በአጭር ጊዜ ባህሪ ለውጥ ታመጣለህ ብዬ አስቤ አላውቅም።
አዎ እድሜ ለእህቴና ለጓደኛዬ፣ እነሱ ናቸው ሆስፒታል ወስደው ከዶክተር ጋር አገናኝተውኝ ሁሉንም ነገር በሰላም ያለቀው። ከዛ በኋላ ነው እንግዲህ ከሰውም የወሰድኩትን ብር ከፍዬ የጨረስኩት።
እሱንማ በዓይኔ ያየሁት እኮ የኔንም ብድር ጭምር ነው የመለስክልኝ።
አሁን አንተ ጋርም የመጣሁት አለቃ በጣም አድርጌ ላመሰግንህ ነው፣ ወደ ስራዬ ስለመለስከኝ፣ በዚህ ላይ ደግሞ የመጨረሻ ደብዳቤ ተቆርጦብኝ እሱንም ስለቀደድክልኝ በጣም አድርጌ አመሰግናለሁ።
ምንም ማለት አይደለም አዲስ። ያው በእኛ ሀገር አንድ ሰው ሲቀየር ይቅርታ ማለት ባህላችን ነው። ለዛም ነው በድጋሚ እድል የሰጠው። ብዙም አትጨነቅ።
አመሰግናለሁ አለቃ። ዛሬ ያለኝን ስራዎች ስለጨራረስኩኝ እቤት ሄጄ እንዳርፍ ፈቃዱን እንድሰጠኝ ነበር ደግሞ የመጣሁት።
በእውነት አንተ ሰው በጣም ተቀይረሃል። በፊት ሳታስፈቅድ ነበር ስራ ጨረስኩ ብለህ የምትወጣው።
ያለፈው አልፏል። አሁን አዲስ ቀን ነው። ስለዚህ ፈቀድክልኝ ልሂድ?
አዎ ሂድ ግባና ቤት እረፍት አድርግ።
በጣም አመሰግናለሁ አለቃ።
አቤት አዲስ።
ቅድም ሱሪን ስቀይር wallet ኤን እዛኛው ኪስ ውስጥ ረስቼው ነበር። ትንሽ ብር ይኖራል?
ምን ታጥበህ ጭቃ እዛው ምንም አትለወጥም በቃ ማለት ነው። አንተ ልጅ
ስቀልድ ነው።
እዚህ ቦታ ላይ አዲስ ይዞኝ መጥቶ ነበር።
አዎ ቆንጆ ቦታ ነው። እና ወደድሽው?
አንተ ነህ አይደል ያሳየኸው?
አዎ እኔ ነኝ ያሳየሁት።
ጥሩ ጓደኛ ነህ ማለት ነው።
አዎ ጥሩ መሆን እኮ ለራስ ነው።
እኔ የምልህ አያ፣
ወይ ምን ልትይኝ ነው?
ሱስ አለብህ እንዴ?
አዎ አለብኝ።
ምንድን ነው ሱስክ?
የኔ ሱስ መጽሐፍ ማንበብ ነው።
በፈጣሪ ማነው የምወደውን ምግብ ያዘዘው?
አዲስ ነው ያዘዘልሽ፣ ትወዷለሽ ብሎኝ ነበረ።
አዎ አዎ አዎ፣ እኔ ነው ያዘዝኩልሽ። ያው እንደምትወጂው ጠርጥሬ ያለው።
ኧረ እሱ ነው የመረጠልሽ።
ማራማዊትን እየወደድካት እንደዚህ እያፈቀርካት እንዴት ለእኔ ልሰጠኝ ቻልክ? ደግሞም እኮ የምግብ ምርጫን ራሱ ሳይቀር ለእኔ ነግረኸኛል አለ።
እናት ራይድ ነው?
ራይድ አይደለሁም፣ አይሄድም።
እና ታዲያ ካልሰራሽበት ታርጋውን አትቀይሪም እንዴ? ምን እዚህ ያስቆምሻል?
ቆንጆ ቤት ነው ያገኘሁት። በጣም ደስ ብሎኛል። አመሰግናለሁ።
ቆንጆ ቤት ነው ያገኘው፣ ሊያውም ከኔ የራቀ ነው።
አይ ወዳጄ፣ ምን ያስፈራል? ደንበኞቼን ይወስዳል ብለህ ነው?
ትቀልዳለህ እንደሜ። ከአንተ አጠገብ ግሮሰሪ ተከፍቶ የአንተን ገበያ መውሰዱ ይቀራል?
አይ ሰው ፈጣሪ ያዘዘለትን ነው የሚበላው። ከዛ ውጭ ምንም አያገኝም።
ካሳደግኩት ልጅ ጋር መጣላት አልፈልግም። ያለ ማለት ፈልጌ ነው አይደል ያሬድ?
ኧረ አዎ ጋሼ፣ በአንተ እጅ አድጌ እንዴት ይሆናል?
ምን ነው ገና እኮ ነው ሰዓቱ። ልትወስጂኝ ነው እንዴ?
አይ አይደለም፣ አክስትሽ ጋር ነው የመጣሁት።
እሺ።
እንዴ ምን ሆናችሁ እዚህ ተቀምጣችሁ ታጫውቱም እንዴ?
አይ እንዳትጫወቹ ተብለናል።
ማነው ደግሞ እንደዛ ያለው?
ይሄ አዲሱ ብዬ እየነገርኩሽ።
እናቴ ቤት አለች፣ ታገኛታለሽ። ግቢ።
በሉ በቃ እሺ፣ ተጫወቱ፣ ሳትረብሹ ተጫወቱ።
አክስቴ ሳትወስድሽ እንጫወት።
እሺ እንጫወት።
እኔ የምልሽ ማራማዊት፣ ደንበኛዬ ነው ያልሽኝ?
አዎ አዲስ ይባላል።
ስሙንማ ነግረሽኛል እኮ፣ ማረጋገጥ ፈልጌ ነው።
እንዴ ምን ነው ማረጋገጥ ፈልግሽ?
አይ ደንበኛ ብቻ ነው
እንዴ?
አዎ አልገባኝም።
የብዙ ሴቶች ባል ነው ብዬ ነው። እኔ እንደውም ቤት ፈልጎ ቢወጣ ይሻለኛል።
የብዙ ሰዎች ነው ባል ነው ስትይ አልገባኝም።
ያው ብዙ ሴቶች ቤቱ ያመላልሳል ማለቴ ነው። አሁን ራሱ አንድም አላቃትን ሴት ይዞ መጥቶ ነበር። ምን ነው ችግር አለ እንዴ?
አዎ ችግር አለ።
ውይ እነ ቤቢ እየተጫወቱ ነው። አሁንም ረበሹ ብሎ ደግሞ ሊወጣ ይሆናል።
ቆይ check አድርጌ ልምጣ።
አንተ ቤቢ ምንድን ነው እዚህ ጋር ትጫወቱ አላልኩም? ምን እንዴ ናኒ እዚህ እንዴት መጣሽ? ማን ይዞሽ መጣ?
ይሄ እኮ የአክስቴ ቤት ነው። በእረፍት ጊዜ እየመጣሁ እዚህ እጫወታለሁ። ደግሞ አንተ አላየኝም እንጂ እኔ እዚህ አንተን አይቼዋለሁ።
እንዴ እና ማን ይዞ ይመጣ ልትይ ነው?
እኔ ነኝ ያመጣኋት። ናኒ ለምን ወደ ውስጥ ግቡ።
እንዴ ይኸውልሽ ማር ምን
No፣ ምንም ምንም ነገር እንድታስረዳኝ አልፈልግም። ግን እንደ ስም እኔ አዲስ ሰው ነህ ብዬ ነበር የቀረብኩ። ያ ሁሉ ግን ውሸት ነበረ። ምንም ነገር እንዳታስረዳኝ።
Babe፣ ምንድን ነው ነገሩ?
ኦ እኔ ላስረዳሻ ማሪ። ፍቅር በፍቅር ላይ ሳይሆን ልብስ በልብስ ላይ ነው የሚደረገው። Hello ያያ፣
ማር መታሽኝ እኮ ያጠፋሁት ነገር አለ?
በፍቅር ነው የመታች።
ትወደኝ የለ? ቆይ ለምን ለማይሆን ሰው አሳልፈህ ሰጠኝ? ለአንተ ፍቅር የምገልጽበት መንገድ ይሄ ነው?
ይቅርታ ፈርቼሽ እኮ ነው። እንደምወድሽ እንደማፈቅርሽ ካወቅሽ የማጣሽ የምትርቂ መስሎኝ እኮ ነው። ይቅርታ በጣም።
ትንሿ እህቴ ነግራኛለች። እሷ ባትነግረኝ ኖሮ ታጣኝ ነበረ።
ምን እህትሽ ናት እንዴ? ልጅሽ መስለኝ።
አዎ እህቷ ነው።
እንደ እናት ስላሳደግኳት ልክ ነህ፣ እናቷ ነበር የምመስለው።
ሲገርም የሁሉም ሰው ግምት እኮ ልጅሽ እንደሆነች ነው።
አዎ ልክ ነህ። የብዙ ሰው ግምት ይሄ ነበረ። ግን ከዚህ በኋላ ከአንተ ቆንጆ ልጅ ወልዳለሁ ብዬ አስባለሁ።